ተመልካቾቻችን ቀጥለናል። በዝርዝር ወደምንመለከተው ጉዳይ እንለፍ። ቀጣዩ መሰናዷችን የዋጋ ግሽበትን ይመለከታል።
አዎ፣ የዋጋ ግሽበት እንግዲህ በተለያዩ የሸቀጦች ዋጋ ላይ ትኩረት ያደረገ ይሆናል። ባልደረባችን አጥናፉ አበራ የተለያዩ የከተማችን የግብይት ቦታዎች ላይ ተንቀሳቅሶ የባለሙያ ምክረ ሀሳብንም አካቶ ዘገባ አሰናድቷል። በቀጥታ ወደሱ እናመራለን።
ሰላም የኢትዮ ቢዝነስ ተመልካቾች፣ እንደምናላችሁ። በሾላ ገበያ ተገኝቻለሁኝ። እዚህ እንግዲህ የተለያዩ ሸቀጦችን ዋጋቸውን የምንመለከት ይሆናል። ከእስከዛሬው ጋር ሲነጻጸር የትኛው ምርት ቅናሽ ያሳየ፣ እንዲሁም ደግሞ የትኞቹ ምርቶች ባሉበት ቀጠሉ የሚሉትን የምንቃኝ ነው የሚሆነው። የባለሙያ ትንታኔ ሀሳብም እናካትበታለን። የሸቀጦች አቅርቦትና የሸማች ፍላጎት መጣጣም የተረጋጋ ገበያ ሁኔታ ይፈጥራል። ከሰሞኑ በአዲስ አበባ ሾላ ገበያ ተገኝተን ያነጋገርናቸው ነጋዴዎች እንደሚሉት ወቅቱ የምርት ወቅት በመሆኑ የተሻለ የምርትና የሸቀጦች አቅርቦት እንዳለ ተናግረዋል።
አቅርቦት ላይ ያው እየመጣ ነው፣ ይመጣል።
አይ፣ ካሁን በኋላ የሚጨምሩ አይመስልም። ወቅቱ አሁን ስለሆነ ካሁን በኋላ እየቀነሰ ይሄዳል እንጂ የሚጨምር አይመስለኝም። አቅርቦት ይመጣል አለ። በነበረበት ያለ ጥቁር አዝሙድ፣ ነጭ አዝሙድ በነበረበት ነው። ትንሽ እነሱ ክረምትም እንደዚህ ነበሩ።
አቅርቦቱ ካለ እኛ ስለ ብሩ መጨመር ሳይሆን ዋና አቅርቦቱ ይኖርልን ነው የምንለው። ጭማሪ አይኖርም። እየቀነሰ ነው እንጂ የሚሄደው እየጨመረ አይሄድም። የሚጨምርበት ምክንያት የለውም። ይቀንሳል ብለን ነው እኛም ተስፋ የምናደርገው።
አማራጭ ስለሚኖር በአማራጩ መጠቀም ይችላል። ምክንያቱም ዛሬ አንዱ ሲያመጣ ነገ የተሻለ ነገር ስለሚመጣ ያኛው እየወደቀ ወይም እየቀነሰ ይሄዳል እንጂ አይጨመርም።
የምጣኔ ሀብት ባለሙያውና የፖሊሲ ጥናት አማካሪው ዶክተር ቆስጠንጥኖስ በርሀ ተስፋም አሁን ያለንበት ወቅት የምርት ወቅት እንደመሆኑ በእነዚህ ወራት የአቅርቦትና የፍላጎት መጣጣም እንደሚኖር ይጠበቃል ይላሉ።
እንግዲህ በመሰረቱ ብዙም ሊኖር አይገባውም። እንዳውም መሻሻል ይኖርበታል። ምክንያቱም አሁን የምርት ወቅት ነው። በዚህ ምርት ወቅት የእህሎች ዋጋ መቀነስ ይኖርበታል።
ክቡራትና ክቡራን ተመልካቾች፣ እንግዲህ ሸማቾችና ነጋዴዎች እንዳሉት የተረጋጋ የዋጋ ሁኔታ እንዲኖር እንዲሁም ደግሞ የተሻለ የምርት አቅርቦት እንዲኖር የራሳቸውን ሀሳብና አስተያየትም ሰጥተዋል።
የሚመለከተው አካል ይህን ንግድ ላይ ያለውን በተለይ መቆጣጠር አለበት ብዬ አስባለሁ።
ምርት መመረት አለበት በደንብ፣ ገበሬው ግብርና ላይ በጣም መሰራት አለበት ነው የምለው። እንደገና ደግሞ አልፎ አልፎ ተርፎ ተርፎ ምንድነው ጥሩ እቃ ለማግኘትም ምንም ለማለት ያው ነጋዴ የትም ገብቶ ነው የሚያመጣው፣ ግን ገበሬ መስራት አለበት ነው የምለው። ገበሬው እየሰራ ነው፣ ግን ያው ምርቱ እንዴት ብዙ ለማዳረስ ከባድ ነው።
ደረሰኝ ከላይ ከተቆረጠ ላይ አስመጪዎችን ጋር ካለ እኛ ደግሞ እነሱ እኛ የሚሰጡን ከሆነ እኛ ደግሞ ከእነሱ ደረሰኝ ከተቀበልን እኛ ደግሞ እዚህ ደረሰኝ ቆርጠን እንሸጣለን። ገብቷል። ሶስቱም አንድ አይነት ሲናበብ ደግሞ ጥሩ አይነት ስራ የሚሰራ።
ባለሙያው አክለውም የተሻለ የምርት አቅርቦት የገበያውን ዋጋ በነበረበት እንዲቀጥል እንደሚያደርግ ይናገራሉ። ይህ ሁኔታ ቀጣይነት እንዲኖረውም መንግስት ከሌሎች ህጋዊ ተቋማት ጋር በትብብር መስራት እንዳለበትም መክረዋል።
አቅርቦቱ ለመሻሻል የሚችልበት መንገድ ከሪፎርሙ ጋር እንዴት አድርጎ ሊሰራ ይችላል የሚል በህጋዊ መንገድ የሚሰሩ የግል ድርጅቶች እነሱን ማጠናከርና መስራት።
ባለሙያው ዶክተር ቆስጠንጢኖስ እንደሚሉት የተሻለ የምርት አቅርቦትና የተረጋጋ ገበያ በዘላቂነት እንዲኖር ለማድረግም የሸማቾች ማህበራትን ማጠናከርና ዋጋን የሚያረጋጉ አሰራሮችን መዘርጋት አስፈላጊ ስለመሆኑ የሌሎች ሀገራትን ልምዶች በመጥቀስ ያብራራሉ።
ብዙ ሀገሮች እንደ ህንድ፣ ፓኪስታን፣ ባንግላዴሽ የሸማቾች consumers organizations የሚባሉ አሉ። የህዝቡን የኢኮኖሚ ጥቅም ይዘው ነው የሚነሱት እና እነዚህ የሸማቾች ማህበራት መኖራቸው መንግስት ሄዶ ከነጋዴ ጋር ከሚጨቃጨቅ፣ ሱቅ ከሚዘጋ፣ እነሱን ልሰርና ልፍታ ከሚል የሸማቾች ማህበራት በህጋዊ መንገድ እነዚህን ይቆጣጠሯቸዋል።
በሌላ በኩል የግብይት ተግባራትን ለማገዝ በሚያስችሉ ተቋማት ውስጥ የተሻለ አቅም ያላቸውን ወጣቶች ማሰማራት ውጤታማ እንደሚያደርግም ይናገራሉ።
ወጣቶች ነው እዛ ወስደን ማስቀመጥ ያለብን። ምክንያቱም በምርጫ በፖለቲካ ምርጫ የተመረጡትን ሰዎች ሊያግዙ የሚችሉ፣ investor ሊያስተናግዱ የሚችሉ፣ ሁለተኛ የተለያዩ የልማት ስራዎች በትምህርት፣ በጤና፣ በእርሻ፣ በማዕድን የምንለውን አገናኝቶ ዘላቂነት ያለው ልማት ሊፈጥሩ የሚችሉ የሚማሩት እነሱ ናቸው።
ተመልካቾች፣ በዛሬ ቅዳሜ ኢትዮ ቢዝነስ መሰናዷችን ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበር።
በቀጣይም የተለያዩ የቢዝነስ መረጃዎቻችንን አሰናድተን ወደ እናንተ እንመለሳለን። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። ሰላም ቆዩ።